በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የወጣቶች ምኞት። የሰው ልጆች ከልጅነት ወደ ወጣትነት በሚሸጋገሩባቸው ወራትና ዓመታት አካላቸው እንደሚደረጅና አእምሯቸው እንደሚዳብር ሁሉ ምኞታቸውም በአይነትና በመጠን እየሰፋና እየጨመረ ይሄዳል። ይህ የወጣቶች ምኞት በአመዛኙ ከመንፈሳዊነት ጋር የሚቃረንና ስጋዊ በመሆኑ እኩይ ፍትወት ይባላል። ከዚህም በተጨማሪ ጎልማሶችና ኮረዶች ላይ የሚከሰተውን ምኞት ሐዋርያው ቅዱስ ጳውሎስ አንተ ግን ከክፉ የጎልማስነት ምኞት ሽሽ በማለት የክርስትና ልጁ ጢሞቴዎስን በመከረው ጊዜ ይህንን የወጣትነት ምኞት ክፉ የወጣትነት ምኞት ብሎ ሲጠራው እናነባለን። በእርግጥ በወጣትነት ዘመን የሚገኝ ምኞት እጅግ ክፉ ነው። ወጣትነት የሚሰራበት ዘመን እንጂ የሚመኙበት ዘመን አይደለምና። በተጨማሪም በዚህ ዘመን የሚከሰት ምኞት በወጣቶች አእምሮ ክፉነቱ ሊደረስበት የማይችልና አታላይ ነው። ሐዋርያው ቅዱስ ያዕቆብ ሰው ራሱ በገዛ ምኞቱ ሲሳብና ሲታለል ይፈተናል በማለት እንደተናገረው በወጣትነት ዘመን የሚገኝ ምኞት ከመጠን በላይ ወደ ጥፋት የሚስብ፣ የሚጎትትና የሚያታልል ነው። በተለይ በገዛ ምኞቱ ሲሳብ የሚለው ቃል ምኞት ከፍተኛ ጉልበት እንዳለው ይጠቁማል። በወጣትነት ዘመን ምንም አእምሮ የበሰለ ቢሆን ከዚያ የሚበረታው ግን ምኞት ነው። በወጣቶች ላይ ከእውቀታቸው ይልቅ ምኞታቸው መበርታቱን ለማስረዳት ወጣትነት በዘመነ ኦሪት ይመሰላል። ኦሪት ከመሰራቷ በፊት ያለው ዘመን የሕገ ልቦና ዘመን ይባላል። በዘመኑ ምንም ሕግና ሥርዓት ባለመኖሩ ሰው በልቦናው እንደመሰለው ይኖር ነበር። እንዲሁም ሁሉ ሕፃናት በልቦናቸው እንዳሰቡት ስለሚኖሩ በሕገ ልቦና የሚኖሩ ሰዎችን ይመስላሉ። በዘመነ ኦሪት ደግሞ በመስፍኑ ሙሴ አማካኝነት ለእስራኤላውያን ሕግ ተሰጠ። ዘመኑም ዘመነ ኦሪት ተባለ። ሕገ ኦሪት በዘመኗ ክፉና ደግን ለመለየት አስችላለች። እንደዚሁም ሁሉ ወጣትነት ከሕፃንነት ዘመን ይልቅ ክፉና ደግን ለመለየት የሚችልበት ዕድሜ በመሆኑ በዘመነ ኦሪት ይመሰላል። ሆኖም ምንም ዕውቀት ቢገኝ በዘመነ ኦሪት የሰው ባህሪ በኃጢአት የጎሰቆለ ስለነበር ሕጉን ፈጽሞ ለማጽደቅ አልተቻለም ነበር። በተመሳሳይ መልኩ ወጣቶች ዕውቀታቸው እየጨመረ ቢመጣም ምኞታቸው የዛኑ ያህል ስለሚበረታና ስለሚስባቸው ዕውቀታቸውን ተጠቅመው የሚያጸድቃቸውን ጎዳና ለመከተል ይቸገራሉ። ቅዱስ ጳውሎስ በብልቶቼ ውስጥ ያለው ይህ የኃጢአት ሕግ ወይም ምኞት ወደ እርሱ ማረከኝ፣ ተበረታታብኝ ሮሜ ምዕራፍ 7 ቁጥር 23 በማለት የተናገረው በወጣቶች ዘንድ ምኞት ምን ያህል ወጥመድ እንደሆነ ሲገልጽ ነው። ቅዱስ አባ ሕርያቆስም ስለ እመቤታችን ስለ ቅድስት ድንግል አስተዳደግ በተናገረበት የቅዳሴ መጽሐፍ እንዲህ ብሏል። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ። ይህ አገላለጽ ወጣቶች በወጣትነት ምኞት እንደሚታለሉ ከመግለጹም ባሻገር እነርሱ በምኞታቸው ተሸንግለው ሌላውን ለማታለል እንደሚያባብሉ ይናገራል። እመቤታችን ግን በሰማይ መላእክት ተጎበኘች እንጂ በሚያታልሉ ጎልማሶች አልተጽናናችም። ምኞት በውስጣችን እንዲኖርና እንዲያድግልን የምንንከባከበው ነገር መሆን የለበትም። ምኞት ተስፋ አይደለምና። ኃጢአተኛ ሰው ምኞት ያበዛል፣ ኃጥእ ቀኑን ሙሉ ይመኛል በማለት ጠቢቡ ሰለሞን የተናገረው ለዚህ ነው። ምኞት ተጭኖን እንዳንሞት ምኞታችንን መወሰን፣ ጥረትን ግን ማብዛት መልካም ነው። ምኞት አስደሳችና ጣፋጭ ነገር ትመስል ይሆናል። እውነቱ ግን ይህ አይደለም። ቅዱስ ዮሐንስ አፈወርቅ ስለ ምኞት እንዲህ ይላል። ምኞት ስህተትና ውድቀት ናት እንጂ ጣፋጭ አይደለችም። ምኞትን ማብዛት ልፋትን ወይም ተስፋ መቁረጥን ማብዛት ነው። ምክንያቱም ምኞትን ለማሳካት ብዙ መድከም ከማስፈለጉም በላይ ብዙ ምኞት ካልተሳካ የሚያስከትለው ተስፋ መቁረጥም እንደዚሁ ብዙ ይሆናል። ብዙ ወጣቶች የሚመኙት ጉዳት የሚያስከትልባቸውንና ከጥቂት ጊዜያት በኋላም በብርቱ የሚያስቀጣቸውን ነገር ነው። ከሁሉም የሚደንቀው ደግሞ ጓጉተው ይፈልጉት እንጂ ሲያገኙት ወዲያው የሚሰለቹት ወይም የሚጸጸቱበት መሆኑ ነው። አሁን ሀብታም ከመሆን በላይ የምፈልገው ነገር የለም ትላለህ። ሀብታም ስትሆን ግን ይህ ከንቱ እንደሆነና ሌላ የሚቀርህ ብዙ ነገር እንዳለ ይሰማሃል። ይህ የሚሆነው ሁሉም ነገር የተሟላና ፍጹም የሚያደርገው የሰራዊት ጌታ እግዚአብሔር በመሆኑ ነው። ፈጣሪን ሳይጠጉ ምንም ነገር በቂና አርኪ መሆን አይችልም። ስለዚህ መመኘትና ለማግኘት መጣር ብቻ ሳይሆን አስቀድመህ ፈጣሪህን መጠጋት ይኖርብሃል። በወጣትነት የሚከሰት ምኞት አንድ ብቻ አይደለም። ወጣቶች ሁሉም ያምራቸዋል። ከዚህ የተነሳ በአንድ ነገር ላይ መርጋትና መጽናት አይሆንላቸውም። ተምሮ በማዕረግ መመረቅ፣ አጭቶ ማግባት፣ ሀብታም ነጋዴ መሆን፣ ትልቅ ባለስልጣን መሆንን ጊዜ ሰጥተን ተራ በተራ ብንኖርባቸው ጊዜ ጠብቀው ይሳካሉ። እነዚህን ነገሮች በአንድ ጊዜ ለማሳካት ብንጥር ይሳካሉን? አበው ሁለት የወደደ አንዱን ሳያገኝ ሄደ እንደሚሉት አንዱም ላይሳካልን ይችላል። ስለዚህ ወጣቶች አንድን ነገር መጀመር ሳይሆን በእርጋታ ሆኖ እስከ መጨረሻው መፈጸም እንደሚኖርባቸው ማወቅ አለባቸው። ከዚህም ሌላ ወጣቶች ምኞቶቻቸው ብዙ ከመሆናቸው የተነሳ ሁለት የማይጣጣሙ ነገሮች በአንድ ላይ የሚመኙበት ጊዜ አለ። ሙሽራ ሲያዩ ማግባትና መውለድን ይመኙና በዚያው ጊዜ ደግሞ ልቦናቸው በመንፈሳዊ ነገር ተነክቶ መመንኮስና መመነን የሚመኙበት ጊዜ አለ። ታዲያ እነዚህ ሁለት የሚጻረሩ ፍላጎቶች በአንድ ሰው ሕይወት ውስጥ እንዴት ማስኬድ ይቻላል? ይህ መታወክ ነው። እንዲህ ያለ ነገር ሲከሰት ወጣት ከመሆናችን የተነሳ እሳታዊና ነፋሳዊ ባህሪያችን እየተሟገቱ ፈተና ላይ መውደቃችንን ተረድተን ብንታገስ እንዲህ ያለ ፈተና ከጊዜ ብዛት ራሱ ይርቃል። በማቴዎስ ወንጌል ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ማቴዎስ ወንጌል ምዕራፍ 7 ቁጥር 25 ተብሎ የተጻፈው ኃይለ ቃል ሲተረጎም ቤት የተባለው የወጣት ሕይወት ነው። ንፋስ ነፈሰ ማለት የአጋንንት ፈተና በወጣቱ ላይ ተነሳበትና ከሴት ርቆ ንጽህናውን ጠብቆ እንደ እንጦንስና እንደ መቃሪዎስ ለመኖር እንዲመኝ አደረገው ማለት ነው ይለናል። ዝናብም ወረደ ማለት ደግሞ ያንኑ ወጣት እንደ እንጦንስና እንደ መቃሪዎስ መኖር አይቻለኝም፣ ባይሆን እንደ ኢዮብና እንደ አብርሃም አግብቼ ልጆች ወልጄ በሕግ ጸንቼ ልኑር አሰኘው ማለት ሲሆን፣ ጎርፍም ጎረፈ ማለት ደግሞ በመጨረሻም ተስፋ በመቁረጥ ሁሉንም አልችልም እስኪል ድረስ አደረሰው ማለት ነው። ለመመመንም ሆነ ለማግባት መመኘት መልካም ነገር ሆኖ ሳለ በማይሆን ጊዜና በስሜታዊነት የሚወሰን ግን አይደለም። ወጣቶች እንዲህ ያለ መንፈሳዊ የሚመስል የሰይጣን ፈተና ሊያውካቸው ስለሚችል በግብታዊነት ከመወሰን ይልቅ በምክረ ካህን በፈቃደ ካህን መኖር ይገባቸዋል። ያ ቤት ነፋስ ነፍሶበት ጎርፍ ጎርፎበትና ዝናብ ዘንቦበት አልወደቀም። ምክንያቱም በአለት ላይ ስለተመሰረተ ነው። ዝናብ፣ ጎርፍና ነፋስ ምን አይነት ትርጓሜ እንዳላቸው ከላይ ተብራርቷል። አለት የተባለ ግን የእግዚአብሔር ቃል ነው። ስለዚህ ወጣቶች በቤት የተመሰለ ሕይወታቸውን እንዳይናጋና እንዳይፈርስ ኑሯቸውን መመስረት ያለባቸው በምክረ ካህን በፈቃደ ካህን ላይ ነው። ካህናት ወጣቶችን የሚመክሩበት የእግዚአብሔር ቃል እውነተኛና የመሰረት ድንጋይ ነውና። ወጣቶች ከፈቀዱ በእግዚአብሔር ቃል ላይ መመስረት ብዙም ሳይሆን ቃሉ ከውስጣቸው እንዳይጠፋ ማድረግ ይችላሉ። ምክንያቱም ሐዋርያው ቅዱስ ዮሐንስ የእግዚአብሔርም ቃል በእናንተ ስለሚኖር በማለት የተናገረው ከአረጋውያንና ከባልቴቶች ይልቅ የእግዚአብሔርን ቃል በልቦና መያዝ ለወጣቶች የሚቻል ነገር ስለሆነ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 14። ወጣቶችና ጾሮቻቸው ወይም ፈተናዎቻቸው። በቤተ ክርስቲያን መንፈሳዊ አስተምህሮ መሰረት ምዕመናን በአምስት መደብ ይመደባሉ። ይህም መደብ ጾታ ምዕመናን ይባላል። አምስቱ ጾታ ምዕመናን የሚባሉት ካህናት፣ መነኮሳት፣ አእሩግ ወይም አረጋውያን፣ ወራዙት ወንድ ወጣቶችና አንስት ሴት ወጣቶች ናቸው። አምስቱ ጾታ ምዕመናን በየራሳቸው የሚቸገሩበት አብይ ፈተና አለ። ጾር በመባል የሚታወቀው ይህ አብይ ፈተና ነው። የካህናት ጾራቸው ትዝህርት ወይም ትዕቢት ነው። የመነኮሳት ጾር ስስት ሲሆን የአረጋውያን ደግሞ ጾራቸው ፍቅረ ንዋይ ነው። ቀሪዎቹ ወጣት ወንዶች ሲሆኑ አብይ ጾራቸው ዝሙት ነው። የወጣት ሴቶች አብይ ጾር ደግሞ ትውዝፍት ወይም የምንዝር ጌጥን መውደድ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ትርጓሜ። ይህ ማለት ግን ዋና ዋና ፈተናቸውን አንጓሎ ለመናገር ነው እንጂ እያንዳንዱ ጾታ ምዕመናን የሚፈተነው በአንድ ነገር ብቻ ነው ማለት አይደለም። ሰውነቱ በደዌ የተጠቃን ሰው ጉንፋን እንኳን እንደሚያይልበት እንዲሁ በዋና ፈተናው ድል የተደረገ ምዕመን ሌሎች ጥቃቅን ፈተናዎች ይረባረቡበታል። ነገር ግን ዋናውን ጾሩን ድል ካደረገ የሚመጡበትን ሌሎች ፈተናዎች በቀላሉ ድል ለማድረግ ይቻለዋል። ወጣቶች ልዩ ልዩ ጾር ወይም ፈተና እንዳለባቸው፣ ነገር ግን እድሜያቸው እየገፋ በመጣ ቁጥር ወጣትነታቸው ሲያልፍ የወጣትነት ፈተናቸውን አብሮ እንደሚያልፍ ቅዱስ ዮሐንስ አፈወርቅ እንዲህ ሲል ተናግሯል። ስጋን ንዳድ፣ ሌላም ልዩ ልዩ ደዌ በያዘው ጊዜ ምንም ብርቱ ቢሆን እንደሚደክምና ከበሽታው በዳነ ጊዜ ግን ኃይሉ እንደሚመለስለት እንደዚሁ ነፍስም በወጣትነት ወራት በደዌ ኃጢአት ትያዛለች። ትዕቢተኝነት፣ ስጋዬን ይድላው ማለት፣ በጾታ መፈላለግና ይህን የመሳሰለ ብዙ የምኞት ጣዕም ያድርበታል። የእርጅና ወራት በደረሰ ጊዜ ግን ፈቃደ ስጋ ፈጽሞ ከሰውነት ይርቃል ማለት ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቀጣይ ክፍል ሲለቀቅ እንዲደርሳችሁ subscribe በማድረግ የደውሏን ድምፅ መንካት አይዘንጉ። እንዲሁም ለሌሎች እንዲደርስ ደግሞ like እና share በማድረግ ሀሳብ አስተያየታችሁንም እንዲሁ በ comment section ኑ ላይ እንድትሰጡኝ ጠይቃለሁ። ይቆየን።